እባክህ እኔ ላይ ነው የምትጫወተው አንተ እንዴ? ምን ማለት ነው? ቆይ
ለምንድን ነው የማትይኝ?
አትነግረውም፣ አትነግረውም።
እኔ አልነግረውም አልኩሽ እኮ
እየለመንኩህ ነው እኮ አትነግረውም።
እህቴ፣ በእናትሽ
በእግዚአብሔር እሺ፣ በእግዚአብሔር ማወቅ የለበትም።
እንዴ!
ህይወቴ ነው የሚበላሸው፣ ህይወቴ ነው የሚበላሸው።
አንቺ ለምን አትይኝም?
ምንም ስሜት የለኝም ለሱ። ገንዘብና ገንዘቡን ብቻ ነው የምፈልገው።
ውጭ እላለሁ።
አዎ ምንም አይነት ስሜት የለኝም። በቃ አጠቃላይ ልልክ የምፈልገው በአሁን ሰዓት ህይወቴን የሚቀይርልኝ ገንዘብ ነው እንጂ የምፈልገው ምንም አይደለም። አሁን ለምሳሌ አንተ ከኔ ጋር relationship መጀመር ከፈለግ ገንዘብ እስከሰጠኸኝ ድረስ፣ ማለት life ኤን ቀለል አድርገህ እንድኖር እስካደረግከኝ ድረስ ምን ችግር አለ? ከአንተም ጋር የፈለግኩትን ነገር ማሳለፍ እችላለሁ። ለም ሲጀመር እሱ የሚልክልኝን ገንዘብ እኔ ገንዘብ ምንም ለራሴ አንድ አንድ ጨርቅ እንኳን አልገዛሁበትም። ታውቃለህ?
እንዴት ማለት?
በቃ ምንም አልተጠቀምኩበትም ነው። ሁሉንም ባንክ ነው ማስቀምጠው ሲጀመር። ገባ? ምንም አይነት ያጠፋሁት ገንዘብ የለም። እስከዛሬ ድረስ የላከልኝ ገንዘብ ሲመጣ እንሞሸራለን ብዬ ስለማስብ ገባ ባንክ ነው ማስቀምጠው እንጂ ምንም ያጠፋሁት ገንዘብ የለም። ጥቅሙ ይቀርብኛል። እሱን ተውኩት ማለት እኮ ከእሱ ማገኘው ገንዘብ እንዳለ ቆመ ማለት ነው። ያ ማለት ደግሞ ህይወቴ ቆመ ማለት ነው። ገባ?
ቢቆምስ ታዲያ?
ያን ማድረግ አልችልም። ወይ ይቅርታ።
የሸመጠትሽ ነው ያለሽው። መጀመሪያ የተናገርሽው ነገር እየዋሸሽ ነው ያለሽው እዚህ ጋር።
በቃ መጀመሪያም ቢሆን እንደዚህ ነው ያልኩክ።
ማለት መጀመሪያ
መጀመሪያም ቢሆን እንደምወደው ሲመጣ እንደማገባው ነው እንጂ ያልኩህ ሌላ ምንም የተናገርኩት ነገር የለም። ገባህ አይደለ?
okay፣ አልወደውም ያልሽው ነገር የሸመጠትሽ ነው። አላልኩም ያልሽ ነው።
አላልኩም አላልኩም፣ መች አልኩ? አልወደውም።
ብሩም እዛ ጋር ያለሽ ካሜራው አለ። ከመጀመሪያ ጀምሮ ስናወራ የነበረው ነገር ሁሉ ካሜራ ውስጥ አለ ማለት ነው።
የምርህን ነው?
እየቀለድኩ አይደለም።
አንተ ምን አስበህ ነው? የምርህን ነው እንደዚህ የምታደርገው?
ቅድም ፋራ ሰገጤ ብለሽኝ ነበር፣ ግን ፋራነቴና ስልጥኔ እንግዲህ አሳይቼሻለሁ።
የምርህን ነው? እኔ ላይ እየተጫወትክብኝ ነው?
እየተጫወትኩብሽ አይደለም። የተጫወትሽበትን ሰው እውነቱን እየነገርኩት ነው።
እኔ እኮ እሱን በጣም ነው የምወደው። እሱን እኮ አጥቼ መኖር አልችልም። አዎ በጣም ነው የምወደው፣ እወደዋለሁ።
ማለት
በጣም ነው የምወደው። ለዛውም ሁለት ፍቅረኛሞች ናቸው ያሉኝ። ይገርምሃል። የመጀመሪያ ፍቅረኛ ያለው አሜሪካን ነው እና ሙሉ ለሙሉ እዚህ የሚተዳደረው በሱ ገንዘብ ነው ማለት እችላለሁ።
ብሩን ብቻ ነው የምፈልገው እኮ ብለሻል እኮ መጀመሪያ
አልፈልግም፣ አልፈልግም። ገንዘቡን ብቻ አይደለም እሱ ነው የምፈልገው። እንደውም ገንዘቡን አልፈልገውም፣ እሱ ነው የምፈልገው።
መጀመሪያ እኮ ተናግረሻል እኮ አንዴ። እኔ እኮ አሁን እኮ በዋሽም የማያሽ ነገር አለ። መጀመሪያ የተናገርሽው ነገር ሁሉ ስላለ
አንተ ምን አስበህ ነው ካሜራ ፊት ለፊት አስቀምጠህ? ባለጌ ባለጌ ነህ። እሺ እሱን እንደምወደው እያስመሰልኩኝ ግን እዚህ ጋር እኔ የራሴ የምለው life አለኝ። በጣም የምወደው ልጅ አለ። ሁለታችንም ስራ እንሰራም by the way፣ ግን የራሴ ግል ስራ አለኝ። በዛ የግል ስራ እሱን የከፈተልኝ በሱ የምተዳደራለሁ። እሱን በሚልክልኝ ገንዘብ አብረን enjoy እናደርጋለን፣ just relax እናደርጋለን ከፍቅረኛ ጋር። አሁን ጥሩ ነው ያለነው።
እና ቆይ እንዴት እኔና አንቺ ቆይ እንደዚህ በደንብ ተዋውቀን እንደዚህ ለመገናኘት ቆይ በቃ
ያው ኩራት ጢባርክ አለ አይደለ? በቃ እዛ እኮ ባለፈው ዕለት የምንዝናናበት ቦታ ሳይክ በቃ ምንም ለሴቶቹ respect እንኳን የለህም። ዝም ብለህ ነው በቃ ያችንም ignore እያደረክ ያችንም ignore እያደረክ እና ደግሞ በጣም ነው የሚያስጠላው። እኔ ደግሞ እንዲህ የሚሆንብኝ ወንድ አይመቸኝም። ለዛ ነው።
ለሴት ልጅ respect ሳይኖረኝ ቀርቶ ሳይሆን ያው ምንም ቢሆን እኮ እናትም እህትም አለችኝ።
ሊሆን ይችላል ግን
ቢሆንም ግን ያው ለሰው ልጅ እስከሆንሽ ድረስ ብዙ ነገር አሳልፈሽ ሊሆን ይችላል።
ያ እሱማ አይጠፋም። ግን
እኮ ያሳለፍሽው ነገር ደግሞ አሁን ላይ ተጽዕኖ ሊፈጥርብሽ ይችላል ማለት ነው።
እሱ ልክ ነህ። ቢሆንም ግን ያንተ በጣም ልዩ ነው የሆነብኝ። ካየኋቸው ወንዶች እንዳለ ትለያለህ በጣም።
ያው ሊሆን ይችላል ግን አለ አይደለ ያሳለፍኩት ህይወትም የማይሆን ነበርና ለሴት ልጅ ያለኝን አመለካከት እንድቀይር ስላደረገኝ ነው እንጂ እንደዚህ አይነት ሰው ሆኜ አይደለም። እኔ
ኦ ምን አይነት ነገር ብታሳልፍ ነው ይሄን ያህል ለሴት ልጅ ያለህ አመለካከት እንደዚህ የተቀየረው?
ስልሽ ያው ሰው ነኝ፣ እንደማንኛውም ሰው ማፍቀር ያምረኛል፣ ፍቅረኛ እንድትኖረኝ እፈልጋለሁ። ያው እንደማንኛውም ሰው ፍቅረኛ ነበረኝ። ያው ሁለታችንም ደስ የሚል ነገር ነበረና አንድ ቀን በትምህርት ቤት ጉዞ አዘጋጅተን ነበር። በዛ ጉዞ ላይ እኔና የሆነ ልጅ ስለሆነ ያዘጋጀነው ጉዞን በደንብ ማስተባበር ያለብን እኛ ነበርን። በዛ ሰዓት ደግሞ የግድ እሷ በደንብ መዝናናት ትፈልጋለች። እዛ ጋር ደግሞ speaker ኦች፣ ላፕቶፕ፣ ዘፈን ለመክፈት ይዘን ሄደን ነበር እና እነዛ ነገሮች የግድ manage ማድረግ ያለብን እኛ ነን እና በደንብ ወጣ ብዬ መዝናናት አልቻልኩም እዛ ጋር እየተቆጣጠርኩ ስለነበር። እሷም በደንብ መዝናናት ስለፈለገች በቃ ተጨቃጨቅን፣ ጥላኝ ሄደች። ቆየችብኝ። ስሄድ ፈለግኳት ፈለግኳት ላገኛት አልቻልኩም። እንደ ድንገት ሽንት ቤት ስሄድ አሟት ከሆነ ብዬ ሽንት ቤት ያው ከጓደኛዬ ጋር አገኘኋቸው። በቃ
የምር?
ከዛ በኋላ ሴት ልጆች ምንም በቃ ለአይኔ ነው የምጠላው ማለት ነው። ለአይኔ ማለት ነው።
ኦ በጣም ያሳዝናል። ግን ቢሆንም አንተ ጊዜ ስላልሰጣት እኔ ልክ እንደማይክ እንደው ለሴት ልጅ ፍትት የምትል አይነት ወንድ እንኳን አትመስልም። እኔ ራሴ በመከራ አይደል እንዴ ከአንድም ሶስት አራቴ ሳገኝህ እንኳን በልመና እኮ ነበር ታውቃለህ።
እሱ አዎ፣ ግን እኮ ካለፈ በኋላ እኮ ነው ታዲያ እሱ የነገርኩሽ እኮ ነው። ያ ነገር ነው ተጽዕኖ ያደረገብኝ አሁን ላይ። ያኔ ጊዜ ባለመስጠቴ ሊሆን ይችላል፣ ግን እዚህ ጋርም ያለውን ነገር እኮ መረዳት ነበረበት እሷ። እቃ ይዤ ነው የሄድኩትኝ። እቃው የሆነ ነገር ቢሆን ነገ ተጠያቂው እኔ ነኝ። የማይሆን ዕዳ ውስጥ ነው የምገባ አስቢ። ነገም ቀኑ ለእኛ ነው። ዛሬም ሆነ ማታም እኮ እኔና እሷ እኮ ጊዜ ማሳለፍ እንችላለን እኮ ቢታሰብበት።
አይ ለነገሩ ያለፈው አልፏል። አሁንም አይኖችን ገለጥ ገለጥ ብታደርግ ደግሞ ሌላ ጥሩ ሴት መልካም ሴት አጠፋም ብዬ ነው የማስበው።
ያው ሊሆን ይችላል፣ ግን ያው አንድ ጊዜ የሆነ ከተጎዳሽ እኮ ከዛ በኋላ ያንን ነገር ለማድረግ በጣም ነው የሚከብድሽ።
አይ ነው እሱ ልክ ነህ። ግን ያው ቢሆንም ሁልጊዜ ሴቶች ይጎዱኛል ብሎ ማሰብም ደግሞ ልክ አይደለም።
እሱማ እስከ መቼ እንደዚህ እያሰብሽ ትኖሪያለሽ? ግን ያው ብቻ ከባድ ነው። በእኔ ቦታ ሆነሽ ስታስቢ ያው ልትረጂኝ ትችያለሽ። ያው ብቻ ከባድ ነው። ቆይ አንቺስ ፍቅረኛ ምናምን የለሽም እንዴ?
ፍቅረኛ አለኝ። ለዛውም ሁለት ፍቅረኛሞች ናቸው ያሉኝ። ይገርምሃል። የመጀመሪያ ፍቅረኛ ያለው አሜሪካን ነው እና ሙሉ ለሙሉ እዚህ የምተዳደረው በሱ ገንዘብ ነው ማለት እችላለሁ።
Okay።
በጣም ነው የሚወደኝ፣ እኔም እወደው ነበር። ግን እዛ ከሄደ በኋላ በጣም ጊዜዎች እየረዘሙ እየረዘሙ በመጡ ቁጥር like በቃ አዲስ ህይወት ያስፈልግሃል አይደለ? እሱ ሁልጊዜ ሲያናግረኝ እንደሚያገባኝ፣ እንደሚወደኝ፣ ወደፊት አብረን life እንደሚኖረን በቃ ባዶ ተስፋ ነው የሚሰጠኝ። እኔም ደግሞ እንዳመንኩት ነው የማስመስለው ታውቃለህ። ስለዚህ እሱን እንደምወደው እያስመሰልኩኝ ግን እዚህ ጋር እኔ የራሴ የምለው life አለኝ። በጣም የምወደው ልጅ አለ። ሁለታችንም ስራ አንሰራም by the way፣ ግን የራሴ ግል ስራ አለኝ። በዛ የግል ስራ እሱን የከፈተልኝ በሱ የምተዳደራለሁ። እሱን በሚልክልኝ ገንዘብ አብረን enjoy እናደርጋለን፣ just relax እናደርጋለን ከፍቅረኛ ጋር። አሁን ጥሩ ነው ያለነው እዚህ ካለው ጋር ማለት ነው። እዛም ያለውን አናግረዋለሁ፣ ግን ሙሉ ለሙሉ ምልህ ወጪ በሱ ተሸፍኖ ነው ያለው ማለት ነው።
ውጪ ባለው።
አዎ።
ስለዚህ አንቺ ምንም ወጪ የለብሽም የምትኖሪ ህይወት ላይ ማለት ነው።
አዎ፣ ምንም ወጪ የለብኝም፣ እሱ ነው የሚልክልኝ ያልኩህ እና life ኤን ቀለል አድርጌ የምመራ አይነት ሴት ነኝ።
እሱማ እያየሁሽ ነው። ግን እንዴት በሰው ብር ተንደላቆ መኖር አይከብድም?
አይከብድም። ፍቅረኛ እኮ ነው። ምን ችግር አለ ቢልክልኝ?
ቆይ እዚህ ያለው ነው ወይስ እዚህ ያለው ነው ፍቅረኛ ነው የምትይው ሰው?
ሁለቱም ፍቅረኛዬ ናቸው። ያኛው ጊዜ ስላልሰጠኝ ነው። ገብቶሃል አይደለ?
የትኛው?
ገንዘቡን ይልክልኛል፣ ውጭ ያለው ገንዘቡን ይልክልኛል፣ ጊዜው ግን የለም። ገባ? እኔ ደግሞ ጊዜ ወደ ማግኘት ፍቅር ወደ ማግኘቱ ነው ማደላው። ግን
ቢሆንም እኮ ያው አንቺን ብሎ ነው እዛ እኮ ሄዷ እንዴ እሱ።
እሱንማ አውቃለሁ። ለወደፊት ህይወታችን ነው፣ ህይወታችንን ለማስተካከል ነው የሄደው።
እኮ የተሻለ ነገር ለመስራት እና ለማምጣት ነው እንግዲህ እሱ አስቦ ሄደው እና አንቺ እዚህ ለሌላ ነገር ስታስቢ ትንሽ አይከብድም?
ምንም ስሜት የለኝም ለሱ። ገንዘብና ገንዘቡን ብቻ ነው የምፈልገው።
ውጪ ላለው።
አዎ ምንም አይነት ስሜት የለኝም። በቃ አጠቃላይ ልልክ የምፈልገው በአሁኑ ሰዓት ህይወቴን የሚቀይርልኝ ገንዘብ ነው እንጂ የምፈልገው ምንም አይደለም። አሁን ለምሳሌ አንተ ከኔ ጋር relationship መጀመር ከፈለግ ገንዘብ እስከሰጠኸኝ ድረስ፣ ማለት life ኤን ቀለል አድርገህ እንድኖር እስካደረግከኝ ድረስ ምን ችግር አለ? ከአንተም ጋር የፈለግኩትን ነገር ማሳለፍ እችላለሁ።
አሁንም ሁለት ፍቅረኛ አለሽ። እኔ ገንዘብ ሰጥሽ ከእኔ ጋር ምንም ነገር ታደርጊያለሽ ማለት ነው?
ምን ችግር አለ?
ማለት እንዴት ምን ችግር አለ ማለት?
በቃ life ኤን ቀለል አድርጌ መምራት የምፈልግ ሴት ነኝ አልኩ እኮ።
እንዴ ብር ስላለሽ ብቻ ህይወትሽን ኖርሻት ማለት ነው?
ውይ አዎ፣ ህይወት በፍቅር ብቻ አይመራም።
እና ብር የግድ ያስፈልጋል እያልሽ ነው?
በጣም አስፈላጊ ነገር ነው።
እንዴት ሰላም ታገኛለሽ? ቆይ የሰው ብር እየበላሽ ቢያንስ ገላሽን እየሸጥሽ ነው ቢያንስ እንኳን እኮ።
No፣ ገላሽን ከምትሸጪው ነገር ምናምን እንድትለኝ አልፈልግም።
ከዛ እኮ አይተናነስም ታዲያ። እነሱም እኮ ገላሽን ወይ ደግሞ ግንኙነት ወይ ሴክስ ፈልገው ነው ብር ሊሰጡሽ የሚችሉት እንጂ ከአንቺ ሌላ ነገር የሚፈልግ ነገር ያለ አይመስለኝም።
ፍቅር ፈልጎ ነው ባል የሚረዳኝ። ገባ? ይሄም ፍቅር ፈልጎ ነው የመጣው።
ውጭ ያለው ይሄኛው እኮ እዚህ ጋር እኮ ያለው እኮ ብር የለውም ያልሽ ነው።
እሱ የለውም ግን በጣም ፍቅር አለው። ገብቶሃል አይደለ?
ፍቅር አለው
በቃ ከዛኛው እንደማገኝ አያውቅም። የራሴ ሱቅ አለኝ ያልኩህ ከሱቄ ነው ገቢ እንደማገኝ የሚያውቀው እንጂ ከዛኛው እንደማገኝ ይሄን ያክል ደግሞ ፋር አድርገህ አታስበኝ።
ስልሽ፣ ቆይ ስራ አለው እሱ እዚህ ያለው ባልሽ።
ስራ የለውም እዚህ ያለው። በቃ like በእኔ ገንዘብ ነው ፈታ እንላለን። መብላት ካለብን እንበላለን፣ መዝናናት ካለብን እንዝናናለን፣ መውጣት ካለብን እንወጣለን። ምንም የጎደለን ነገር የለም። ሙሉ ለሙሉ።
ስለዚህ ሙሉ ወጪውን የምትወስኝ አንቺ ብቻ ነሽ ማለት ነው።
አዎ፣ ምን ችግር አለው?
ልብስም ጫማም ሁሉንም ነገር።
አዎ።
ቆይ እሱስ ለጥቅም ብሎ የቀረበሽ ቢሆንስ እንዴት ታውቂያለሽ?
አይመስለኝም።
ማለት ሙሉ ነገር የምታደርጊለት ከሆነ ምግብ፣ ልብስ፣ ሁሉም ነገር አብራችሁ ነው የምኖሩት? ቆይ እስቲ
ያው ለመኖር እያሰብን ነው።
አንቺ ሌላ ቤት እሱ ሌላ ቤት ነው እየኖራችሁ ያላችሁት?
አሁን ላይ ያው life ነው የሚያገናኘን እንጂ እሱ ሌላ ቤት እኔ ሌላ ቤት ነው የምንኖረው።
እሱ ብቻ ነው የሚያለያያችሁ ታዲያ አብራችሁ ስለማትኖሩ እንጂ ሙሉ ነገር የምትችይለት አንቺ ነሽ እኮ።
አዎ።
ስለዚህ ይሄ ሰው ለጥቅም ይቅረብሽ ለፍቅር ይቅረብሽ ምን ያህል እርግጠኛ ነሽ?
ወይኔ ይሄን የመሰለ ውበት እና ይሄን የመሰለ ገላ ትቶ የሚሄድ አለ ብለህ ነው? ካለማፍቀር ውጭ አማራጭ የለውም።
ቆይ በገላሽና በውበትሽ ነው የምትተማመኚው ማለት ነው?
ጋር ጥያቄ አበዛህብኝ። ምን ሆነህ ነው?
ስልሽ ያው ግልጽ ለመሆን ያክል።
አዎ በውበቴም ምኮራ አይነት ሴት ነኝ፣ በማንነቴም ምኮራ አይነት ሴት ነኝ። በቃ አሁን ደግሞ ያለው life ኤ ደስተኛ ነኝ። ስለዚህ የኖርኩ ነው ማለት ነው።
እሱማ ልክ ነሽ። አሁን ላይ ደስተኛ ብትሆኚም እኮ ነገ ላይ እኮ የሚፈጠረው ነገር አይታወቅም። አንዴ
እሱ ልክ ነህ፣ አይታወቅም።
አሁን ቆይ እሱ ቢመጣስ ቆይ ምን የሚፈጠር ይመስልሻል?
ቢመጣ እኔ እንጃ፣ ያንን ማሰብ አልፈልግም።
ማለት ማሰብ አልፈልግም ማሰብ ስለማትፈልጊ እኮ እሱ አይመጣም ማለት አይደለም።
አዎ ግን በቃ ያንን ነገር ማሰብ አልፈልግም።
ማሰብ አለብሽ። ምክንያቱም ሲመጣ ምን ልትወስኚ ነው የቀረው?
ማሰብ ባለብኝ ሰዓት አስባለሁ።
ሲመጣ መቼም አሁን እንደኔ ፊት ለፊትሽ ቁጭ ቢል ሳታስቢው በዛች ቅጽበት ውስጥ የምታስቢው ነገር ይኖራል ብለሽ ታስቢያለሽ?
እንጃ ምናልባት።
እንደሚመስለኝ ከሆነ ግን ይህንን ነገር ቢያውቅ እሱ ዝም የሚልሽ አይመስለኝም።
አያውቅማ። በምን ምክንያት ሊያውቅ ይችላል?
አይታወቅም እኮ።
በጣም ነው የሚያምነኝ፣ በጣም ነው የሚወደኝ፣ እንደምንጋባ ነው የሚያውቀው። ስለዚህ እንደዚህ አይነት ነገር ከማንም ከምንም ሊሰማ አይችልም፣ ሊያውቅም አይችልም።
ቆይ ሲደውል ምን እያልሽ ነው ስልሽ እንዴት ነው የምታወሪው? ቆይ አንቺ አሁን ለእሱ ስሜት ሳይኖርሽ ማለት ነው።
ሲደውልልኝ አንተ የፖሊስ ጥያቄ ያደረግከው፣ ሲደውልልኝማ እንደማፈቅረው እንደምወደውና እየጠበኩት እንደሆነ ነው የምነግረው።
እንደምትወጂውና እንደምታፈቅሪው የውሸት ማለት ነው።
አዎ። አዎ፣ ለመኖር ሲባል ግድ ነው።
ለመኖር እና ያው ለብሩ ሲባል ነው የሚሆነው።
አዎ።
ስልሽ አሁን እኔም ህይወቴን ግልጽ አድርጌ ስለነገርኩሽ ያው በደንብ ግልጽ ለመሆን ያክል ነው አንቺን በደንብ ለማወቅም ስለፈለኩኝ ነው። እና ግን የሰው ብር እኮ እሳት ነው የሚባለው ነገር እኮ አለ።
ያው አላቃጠለኝም። ሲያቃጥለኝ ደግሞ አውቀዋለሁ።
ቢሆንም ግን እስከ መቼ? አይ እውነቱን እንነጋገር ከተባለ እስከ መቼ በሱ ብር?
ያው አንተ እስከምትለው እስከሚመጣ ድረስ፣ ምናልባት ነገሮች እስኪታወቁ ድረስ።
ቆይ ስንት ጊዜ ሆናችሁ ከእሱ ጋር እዚህ አዲስ አበባ ላይ እያለ ከመሄዱ በፊት?
ከመሄዱ በፊት አንድ 7 ዓመት አብረን ቆይተናል።
በ7 አመት ፍቅር ነው
ከሄደ በኋላ ነገሮች ቆሙ እኮ እያልኩክ ነው።
እንዴ?
በቃ ቆሙ። ሴት ልጅ ነክ፣ ራስህን ማለት መገደብ አትችልም። ገባህ አይደለ? መዝናናት ይኖርብኛል፣ መልበስ ይኖርብኛል። የሚያዩኝ ወንዶች አሉ። ገባህ? ብዙ የሚከተሉኝ ሰዎች አሉ። እነሱን ደግሞ ነው ብዬ ማለፍ አልችልም። ገባህ አይደለ? እሱ እዛ ነው ያለው፣ እኔ ደግሞ እዚህ life ኤ መኖር አለብኝ።
እሱ እኮ ታዲያ እዛ እኮ እየለፋ ያለው እኮ መጀመሪያ እንደተነጋገርነው ለአንቺና ለእሱ ለሚመጣው ህይወት በመጨነቅ ነው። እሱ መቼም እንደ ማንኛውም ሰው ስሜት ሳይኖረው ቀርቶ አይደለም። ያምረዋል እኮ እሱም እንደ ማንኛውም ሰው።
አውቃለሁ።
ግን እሱ ቢያንስ ታማኝ ሆኖ እስኪመጣ ድረስ አንቺን እየጠበቀሽ ቢሆንስ?
ሊሆን ይችላል፣ ግን እኔ ያንን ነገር አላስበውም፣ ማሰብም አልፈልግም። በቃ በአሁን ሰዓት ፈልገው ነፃነቴንና ገንዘብ ብቻ ነው።
እሱንም ማሰብ አትፈልጊም? ብሩን ብቻ ነው
አልፈልግም። ብሩን ብቻ።
ስልሽ ከባድ ነው። እንዴት ቆይ በትንሽ ጊዜ ውስጥ የ7 ዓመት ፍቅርሽን ለብዙም ጊዜ ለማታውቂው ብዙም ጊዜ አብራችሁ ላላሳለፋችሁት ወንድ ልትቀይሪው የቻልሽው ማለት ነው።
እወደዋለሁ እኮ፣ ያኛውን እኮ እወደዋለሁ፣ ግን በቃ አሁን ላይ ምንም አይነት ስሜት ለሱ የለኝም። ምክንያቱም ሴትነቴ አሸንፎኛል እያልኩክ ነው። ብቸኝነቱን አልቻልኩትም። ለዛ ነው።
ቆይ ብቸኝነቱን ነው ወይስ ከሌላ ሰው ጋር ግንኙነት ማድረጉን ነው ያልቻልሽው?
ሁለቱንም በል።
ሁለቱም። በተለይ ስሜትሽ አሸንፎሽ ሊሆን ይችላል።
አዎ።
ቆይ ስለ ወደፊት ህይወት አታስቢም? አግብቶ ወልዶ ስለመኖር?
አስባለሁ እንጂ ሴት ልጅ አይደለሁ እንዴ?
እና እንደዚህ እየሆንሽ ነው የምታስቢው?
ያው እንግዲህ ፈጣሪ ላንተ ያለውን እስኪሰጥ ድረስ።
መቼም ቁጭ ባልሽበት አያመጣልሽም ፈጣሪ።
እየሞከርኩ እያየኸኝ አይደል እንዴ? ይኸው ነገርኩህ እኮ ታሪኬን፣ እየሞከርኩኝ ነው።
እየሞከርሽማ ነው፣ ግን አሞካከርሽ ግን ለቁም ነገር አይመስልም፣ ለሌላ ለሌላ ነገር እንጂ።
Okay፣ የራሴን ነገር እስከማመቻች ድረስ አዎ፣ የራሴ ነገር ከተመቻቸልኝ ገንዘብ ካገኘው በኋላ ሁሉም ነገሮች ሳያስፈልጉኝ ሲቀሩ እኮ ተዋቸዋለሁ።
እሱ ልክ ነሽ፣ ግን ቢያንስ ቆይ እሺ አሁን ስለ ሁለቱ ነው እያወራን ነው። ቢያንስ ከሁለቱ ሌላ ከሌላ ሰው ጋር ወጥተሽ አታውቂም ወይ ግንኙነት አድርገሽ አታውቂም ወይስ በብር ምክንያት?
ወይ አልገባህም ውዴ፣ እየነገርኩህ እኮ ነው። አንተም ገንዘብ ከሰጠኸኝ የፈለግከውን ነገር አደርግልሃለሁ እያልኩህ ነው።
ስለዚህ ከብዙ ሰዎች ጋር ከዚህ በፊት አድርጌያለሁ ለብር ብዬ
ማለት ነው።
ቆይ እንደዛ ከሆነ ታዲያ በቂ ብር የለሽም ማለት ነው አሁን ላይ?
አይሞላም። አይ ፍላጎት በፍላጎት ፍላጎት በፍላጎት ላይ ነው የሚጨምረው እንጂ አይሞላም፣ ሞልቶ አያውቅም።
ልክ ነሽ። እሱማ ግን ቢያንስ ቡቲክ አለኝ ብለሻል። ስለዚህ በቡቲክሽ ለምን እየተዳደርሽ ለመኖር አትፈልጊም?
ውይ ቡቲክ እኮ በጣም ብዙ የኢትዮጵያ ሴቶች ዝም ብለው እንደ ተራ ነገር የሚሰሩት ስራ ነው። Like እንደ መዋያ ማለት ነው። ከቁርስ ከምሳ የማያልፍ ገንዘብ ለእኔ ምን ያደርግልኛል?
ቢሆንም ቢያንስ እስካሁን ያረግሽው ወይ ከእስካሁን ከብዙ ወንዶች የተቀበልሻቸው ገንዘቦች መቼም ከቡቲክ አልፎ ሌላም ነገር ሊያስከፍት ይችላል ብዬ አስባለሁ። እንግዲህ
ልክ ነህ። ግን ያው ትዝናናለህ፣ ትበላለህ፣ ትጠጣለህ፣ ፍላጎት አይገደብም።
ወይስ አይበቃኝም የማለት ስሜት ነው?
አይበቃኝም። አዎ እንደዛ ነው።
ስለዚህ በዚህ አይነት መቼም የራስሽ ህይወት ይኖርሻል ብዬ አላስብም እኔ።
እኔ እንጃ መጨናነቅ አልፈልግም።
ቆይ ከኔ ጋር እልህ ነው ወይስ ምንድን ነው? ቆይ እንደዚህ እንድትሆኝ እያደረገሽ ያለው ለመታወቅ በደንብ የፈለግሽው?
አንደኛ ለሴቶች ያለ ክብር አልተመቸኝም። ማነህ አንተ የሚለው ነገር ውስጤ ስለተሰማኝ ነው ላገኝህ የፈለግኩትን በተደጋጋሚ ጊዜ የሚያገኘው። ግልጽ የሚሆንኩልህ ስለ ራሴ ስለ ማንነቴ አውቀህ ውሳኔክ እንድትወስን ነው። Like ማድረግ የፈለግከውን ነገር እንድታደርግም ጭምር ማለት ነው።
ማለት ውሳኔና ማድረግ ስትይ ግልጽ ብታደርጊልኝ።
Like በቃ ከኔ ጋር ማሳለፍ የምትፈልገው ነገር ካለ ለሁሉም ነገር ወንዳ ወንድነት፣ አልሸነፍ ባይነት ተመችቶኛል ነው። ሌላ አማርኛ የለውም።
ቆይ እሺ ከአንቺ ጋር ማድረግ ብፈልግ ብር ከፍዬሽ ወይስ normal?
ከፍለኸኝ እንኳን እንዲባል አልፈልግም። የምፈልጋቸውን ነገሮች ካደረክልኝ በቂ ነው።
ምንድን ነው የምትፈልጊው? ቆይ እሺ መስፈርት አለሽ ወይስ የምትፈልጊያቸው ነገሮች አሉ?
በጣም ብዙ።
ማለት ተቆጥሮ አያልቅም ወይስ?
አዎ በጣም ብዙ የሚያስፈልጉኝ ነገሮች አሉ። እሱን በሂደት እነግርሃለሁ። አታስለፍፈኝ።
ስልሽ ያው እኔም እህት አለኝ እና ህይወትሽን ግን እየኖርሽ ያለሽ አይመስለኝም። አሁን ላይ እየኖርሽ ሊመስልሽ ይችላል። እንደማንኛውም ሰው ወጥተሽ ተዝናንተሽ እንደማንኛውም ሰው ለብሰሽ ዘንጠሽ ስትወጪ ግን ጥሩ ነገር እያደረግሽ አይመስለኝም። ቢያንስ እንኳን ወደ ቤተ ክርስቲያን ለመሄድ።
ኦ ምክር አልፈልግም። ተው በእናትህ ስብከት ልጀምር እንደ ቤተክርስቲያን።
ስብከት ወይ ምናምን ሳይሆን እንደ ወንድምነት እየሞከርኩሽ ነው ያለሁት እዚህ ጋር።
እኮ ስብከትን በቃ ተው። እሺ እንደ ወንድምነት ሰማሁህ፣ ተቀበልኩ። ከዚህ በኋላ መስማት አልፈልግም።
ቆይ ወንድምነቱን ነው የማትፈልጊው ወይስ ምክሩን ነው የማትፈልጊው?
ሁለቱንም ምክሩንም ወንድምነትንም አልፈልግም።
እና ከእኔ እንደምትፈልጊ ቆይ?
አዎ ነገርኩህ ደጋግሜ።
Life ወይ ደግሞ ገንዘብ።
ገንዘብ ከሌለኝስ?
አልፈልግም፣ ይቅርታ አድርግልኝ።
ገንዘብ ከሌለኝ
ብትቀርብኝ ይሻላል። አዎ።
እንደዚህ ከሆነ ለገንዘብ ሟች ነሽ ማለት ነው።
ሟች እንኳን አይደለሁም፣ ግን ገንዘብ እፈልጋለሁ። ሰው ልጅ ያለ ገንዘብ ይንቀሳቀሳል ይኖራል ብዬ አላስብም።
ዋናው እኮ ፍቅር ነው። ከፍቅር በኋላ ገንዘብ እኮ ይገኛል።
ኦ ፍቅር አለፈ።
ማለት አለፈ ጊዜው አይደለም ነው
አለፈ። አዎ ጊዜው አይደለም። የለም ደግሞ ሲጀመር ፍቅር የሚባል ነገር በአሁን ሰዓት እንደምንም በት በት ብለህ አየርህን ማስተካከል እና የራስን life መቀየር ነው እንጂ ፍቅር ምናምን እያሉ መጃጃል አለ እንዴ በአሁን ሰዓት?
ስልሽ። ቆይ በብር ፍቅርን መግዛት ትችያለሽ?
ይኖራል፣ አይጠፋም፣ አይጠፋም።
እንደዚህ ከሆነ ምንም ነገርን በብር ማድረግ እንደምትችይ ነው እያሰብሽ ያለሽው ማለት ነው።
አዎ።
አይከብድም?
ገንዘብ ሲኖር ቆንጆ ስትሆን፣ ቆንጆ መኪና ስትነዳ፣ ቆንጆ ቤት ገብተህ ስትወጣ ተመልካች ራሱ በቃ ልነግርህ አልችልም።
እሱ ልክ ነሽ። ያው የሰው ልጅ በሚያየው ነገር ነው የሚያምነው። ቢሆንም ግን እንደሚመስለኝ ከሆነ ጥሩ ነገር እያደረግሽና ትክክለኛ ላይ ቦታ ያለሽ አይመስለኝም።
ሰው እንደፈለገ ሊያስብ ይችላል። እኔ ግን ይሄ በቃ የኔ የህይወት አንዱ መንገድ ነው።
አሁን ላይ እኮ ትክክል መስሎ ነው የሚታይሽ፣ ግን ከሆነ ጊዜ በኋላ ነው ራስሽን ስትሆኚ ያለሽበትን ቦታ ታውቂዋለሽ። ቢያንስ እንኳን እስኪ ለራስሽ ጊዜ ሰጥተሽ ራስሽን አዳምጪ እና ከራስሽ ጋርም ለማውራት ሞክሪ። ከዚህ ህይወት ውስጥ ለመውጣት ሞክሪ።
እሺ ምክርን ጨረስክ?
እየቀለድኩ አይደለም። እንደማይሽ ከሆነ ቆንጆ ነሽ፣ አሪፍ አቋም አለሽ፣ ብዙ ነገር መስራት ትችያለሽ። ስለዚህ የተሻለ ህይወት ለመኖር ቢያንስ እንኳን ውጭ ያለውን ፍቅረኛሽን ባትፈልጊው ከዚህኛው ጋር እቀጥላለሁ የምትይ ከሆነ ተጋብታችሁ ልጆች ወልዳችሁ ደስ የሚል ህይወት መኖር አይሻልም?
ልጆች፣ ትዳር በዚህ ሰዓት አሁን እኔ በዚህ ሰዓት ትዳር ልጆች ማሰብበት ሰዓት ነው?
ልጆች ወልዳችሁ አዎ። ማለት ቆይ ምን እድሜሽ አልደረሰም ነው ወይስ ምንድን ነው?
አንተ ምንድን ነው ስታየኝ አረጀሁብህ እንዴ?
አርጅተሽብኝ ሳይሆን ያው ሁሉም ነገር እኮ ልጅ በልጅነት የሚባል ነገር አለ።
ኦ እሱ አባባል ነው።
ያው አድርገው ያዩትም አሉ፣ ግን ቢሆንም ችግር የለም እሺ ይሁን። እና ቆይ አሁን የውጭ ያለውን ባልሽን ለብር ብቻ ነው የምፈልገው ነው እያልሽ ያለሽው?
አዎ ነገርኩህ እኮ ደጋግሜ።
ስልሽ ወንድ ልጅ ነኝና ያው ወንድ ልጅ ላይ የሚደርስ ነገር ያሳስበኛል ብዬ ልጫንሽ አልፈልግም። ቢሆንም ግን ቢያንስ ለምን አትይውም? የማትሄጂው ከሆነ ለምን አትይውም?
ጥቅሙ ይቀርብኛል። እሱን ተውኩት ማለት እኮ ከእሱ የማገኘው ገንዘብ እንዳለ ቆመ ማለት ነው። ያ ማለት ደግሞ ህይወቴ ቆመ ማለት ነው። ገባህ?
ቢቆምስ ታዲያ?
ያንን ማድረግ አልችልም። ወይ ይቅርታ። ምነው አንተ ግን ለእሱ እንደዚህ ተቆረቆርክለት?
አይ ለሱ ያው ወንድ ልጅ ነኝ እኮ እኔም እኮ ነገ ሊደርስብኝ እኮ ይችላል። አንዴ ነገር
በቃ እኔ ደግሞ ህይወቴ ያለው በሱ እጅ ነው። ገባ? በሱ ገንዘብ ነው። ስለዚህ እየኖርክ ያለሁትን በሱ ገንዘብ ስለሆነ እሱን መተው የሚባለውን ነገር አላስበውም።
ቆይ የውሸት ተስፋ እየሰጠሽው ብሩንም እየበላሽው ለምን ልጁን የማይሆን ነገር ውስጥ ትከቺዋለሽ? አሁን እሱ ሲመጣ ከአንቺ ጋር ተጋብቶ ልጆች ወልዶ የተሻለ ኑሮ ለመኖር ወይም ደግሞ አንቺን እዛ ይዞሽ ሄዶ የተሻለ ህይወት ለመመስረት ነው የሚያስበው እንደሚመስለኝ ከሆነ።
አዎ እንደዛ ነው የሚያስበው።
እና ታዲያ አንቺ ለምን እንደዚህ ታደርጊዋለሽ? ቢያንስ እንኳን እስካሁን የበላሽው ከሱ የወሰድሽው ብር አይበቃሽም? ከአሁን በኋላ ሌላ ነገር አታስቢ።
አልበቃኝም። እንግዲህ ሁልጊዜ ፍላጎት እየጨመረ ነው የሚመጣው። ስንቴ ነው የምነግርህ?
ልክ ነሽ፣ ግን ከጥፋት ላይ ጥፋት፣ ጥፋት ላይ ጥፋት መደራረብ እኮ የማይሆን ነገር ውስጥ ነው የሚከትሽ አንቺን።
እኔ እንጃ እንግዲህ እሱንም ቢሆን ሲመጣ አስብበትና እነግረዋለሁ አልኩህ እኮ።
አስብበትና እኮ ሰምቶ ዝም ይለኛል ነው የምትይው አንቺ?
አዎ።
ምክንያቱም ስንት ዓመት ሙሉ የለፋበትን ብር ለአንቺ እየላከ እወዳለሁ አፈቅራለሁ እያልሽ እየዋሸሽው ከሌላ ወንድ ጋርም ግንኙነት ጀምረሽ ዝም ብሎ አዳምጦሽ እንዴት ነው የምትፈልጊው ነግረሽው።
እኔ እንጃ ስለ እሱ ውሳኔም ስለ እኔም በኋላ ላይ ስለሚመጣው ነገር ምንም ማሰብ አልፈልግም።
እኔ በሱ ቦታ ብሆን እውነቱን ለመናገር ወይ እገልሻለሁ ወይ ነገር አደርግሻለሁ።
እስከዚህ ድረስ ለገንዘብ?
ለገንዘቡ ችግር የለም ሰርቼ አመጣዋለሁ። ግን ህይወቴ እድሜን ሙሉ ሰጥቼሽ ነው እዛ የሰው ሀገር ላይ ለፍቼ አንቺን እየጠበኩሽ የነበረው። እዚህ ስመጣ ደግሞ ከሌላ ወንድ ጋር።
ወይ እንደዛ የሚያደርግ አይመስለኝም። ባሌን አውቀዋለሁ፣ በጣም የዋህ ነው። ደግሞ ስለሚያምነኝም እንደዚህ አይነት ነገር ውስጥ ይገባል ብዬ አላስብም።
ስለሚያምንሽ እንደዚህም እያደረግሻለሽ ማለት ነው።
ያ።
ቆይ ተናግሮት ወይ አንድ አይታወቅም እኮ የእሱ ዘመዶች ድንገት የሆነ ቦታ ላይ ብትገናኙ።
ኦ ምን የሚያገናኘን ነገር አለ ብለክ ነው?
ክለብ ውስጥ ስትጠጪ የሆነ ነገር ስታደርጊ ድንገት አይታወቅም እኮ ሊያይሽ ይችላል። አንድ ሰው አይቶሽ ቢነግረው።
እንደዛ አይነት ነገር ቢኖርማ እስከዛሬ ድረስ ባህሪ ይቀየርብኝ ነበረ። ለእኔ መጥፎ ንግግር ነበር የሚናገረኝ የነበረው። እንደዛ ነው ብዬ አስብ ነበረ። ግን አንድም ቀን even ከአንድ ሰዓት በፊት እኮ አንተን ከማግኘቴ በፊት አውርተን በፍቅር ነው የተለያየ ነው።
እሺ
ስለዚህ እንዴት እንደዚህ ሊያስመስል ይችላል? ባሌ ደግሞ አስመሳይ አይደለም እስከማውቀው።
ያው ህይወት እኮ ግድ ነው። አንቺም እኮ እያስመሰልሽ ነው እየኖርሽ ያለሽው። ሰምቶ ቢያንስ ወይ በቅርቡ ሊመጣ ይችላል። ቢያንስ ሲመጣ ከአንቺ መስማት ፈልጎ ቢሆንስ ይሄን ነገር ዝም ብሎ ቁጭ አለ።
አዎ እሱን አላውቅም። እኔ የምልህ ስለ በቃ ታሪኬ ነገርኩህ፣ ንገረኝ አልከኝ ነገርኩህ። ነገሮችን ትተክ አሁን ስለኔና ስለአንተ ብናወራ አይሻልም?
ስለኔና ስላንቺ ምን እናወራለን?
እኔ እንጃ ከዚህ በኋላ እንዴት ነው የምንቀጥለው፣ ነገሮች እንዴት ነው የሚሆኑት የሚለውን ነገር ብናወራ አይሻልም?
እውነቱን ለመናገር ከአንቺ ጋር ምንም ነገር እኔ አልፈልግም። ምክንያቱም ነገ እኔን እንደነሱ እንደማታደርጊ ምን እርግጠኛ ነኝ። ሲጀመር የት አውቅሻለሁ፣ የት ታውቂኛለሽ? ከአንቺ ጋር ምን ነገር ልጀምር እችላለሁ?
አንተ እባክህ እኔ እዛ መጠጥ ቤት ምናምን ሳይክ like እንደኔ enjoy ማድረግ የሚመችክ ስለመሰለኝ ነው። ይሄን ያክል አታካብድ። ከገዳም ነው እንደ የመጣኸው?
ለማንኛውም አመጣጤም ሁሉም ነገር እንደሰማሽው ቢሆንም ነገር ግን የመጣሁት ለአንድና ለአንድ ነገር ብቻ ነው። ከመጀመሪያ ጀምሮ ስናደርግ የነበረው ሁሉም ነገር አንቺ በምትገኝበት ቦታ ሁሉ ስንገኝ የነበረው እንዳለ አጋጣሚዎች አይደሉም፣ ራሳችን ፈልገን ያደረግናቸው ነገሮች ነው።
አዎ ተወዳጅ ነሽ እያልከኝ ነው። ብቻ ወድጄሽ ነው እንደዚህ ታደርግ የነበረው ልትለኝ እንዳይሆን። አይ አውቃለሁ እኮ ማንም ሰው ከኋላዬ እንደሚከተለኝ አውቃለሁ ሲጀመር ማለት ነው። ስለዚህ ለምንድን ነው የምትደረደረው አንተ?
መስሎሽ ነው እሱ። እዛ ጋ የነበሩትን ሴቶችም ያመጣናቸው እኛ ነን። ከአንቺ ጋር እልህ ውስጥም እንድንጋባ ያደረግነው ራሳችን ፈልገን ነው ማለት ነው።
እኮ ለምን?
ክለብ ውስጥም ያየሻቸውን ሴቶች ያመነጫጨኳቸው እነሱ ሲመጡ ነው የሄድኩት፣ ከፍያቸው ነው ይሄን እንዲያደርጉልኝ ስለምፈልግ ማለት ነው።
እኮ ለምን? ምን አይነት ምክንያት ቢኖርክ ነው? ከኔ ምንድን ነው የምትፈልገው?
አንቺ እኔ ጋር እንደምመጪ ይኸው መጣሽ
እኮ እሱንማ ስልህ እኮ አይምሰልሽ ምናምን አልከኝ።
እኮ መጣሽ፣ አስጨርሽኝ። እና ምን አለ መሰለሽ አንቺ ጋር የላከኝ በውሸት ነው የምወደው ብሩን ብቻ ነው የምፈልገው የምትይው ባለቤትሽ ነው።
Serious?
እየቀለድኩ አይደለም።
ምን ማለት ነው? እሱ እኔ ላይ እየተጫወተብኝ ነው። መቼም እንደዚህ አያደርግም።
እሱ ነው አንቺ ነሽ እሱ ነው እየተጫወተ ያለው።
ደግሞ መቼም እንደዚህ አያደርግም። አይደለም እሱ ደግሞ እንደዚህ አያደርግም። ይሄን ያክል ታሪኬን ያስፈለፈልከኝ ማለት ነው። አንተ አውቀህ ነው ሆን ብለህ በመሀላችን ለመግባት ፈልገህ ካልሆነ በስተቀር መቼም መቼም ቢሆን የኔ ባል እንደዚህ አያደርግም።
እናንተ መሀል ገብቼ እኔ ምን እጠቀማለሁ?
አላውቅም። እሱን አንተ ታውቃለህ። ምናልባት ገንዘቡን ፍለጋ፣ ምናልባት ሚስትህን አጥምጃታለሁ ምናምን ነገር ብለህ ከሱ ሌላ ገንዘብ ምናምን ልትጠቃቀም
ወይ ደግሞ አንቺን ፈልጌ አትሳሳቺ። እኔ እንደዛ አይደለም። እንደማትወጂውና ብሩን ብቻ እንደምፈልጊ በራስሽ አፍ ተናግረሻል። ማንም ሳይገርፍሽ ማንም ሌላም ባል እንዳለሽ እዚህ ተናግረሻል።
አይደለም። ሲጀመር እሱ የሚልክልኝን ገንዘብ እኔ ገንዘብ ምንም ለራሴ አንድ አንድ ጨርቅ እንኳን አልገዛሁበትም። ታውቃለህ?
እንዴት ማለት
በቃ ምንም አልተጠቀምኩበትም ነው። ሁሉንም ባንክ ነው ማስቀምጠው ሲጀመር። ገባህ? ምንም አይነት ያጠፋሁት ገንዘብ የለም። እስከዛሬ ድረስ የላከልኝን ገንዘብ ሲመጣ እንሞሸራለን ብዬ ስለማስብ ገባህ? ባንክ ነው ማስቀምጠው እንጂ ምንም ያጠፋሁት ገንዘብ የለም።
ቡቲክ የከፈትሽው አንቺ
ሲቀጥል የከፈትኩትማ በግማሽ ገንዘብ ነው። እሱን ደግሞ እሱም ያውቃል።
ሁለተኛውን ባልሽን ያውቀዋል።
አንተ የምርህን ነው እንዴ እያወራክ ያለኸው?
መቼም በህይወት ቀልድ የለም አይደል?
ምን ማለት ነው?
ለማንኛውም እየሸመጠጥሽ ነው ያለሽው። መጀመሪያ የተናገርሽው ነገር እየዋሸሽ ነው ያለሽው እዚህ ጋር
በቃ መጀመሪያም ቢሆን እንደዚህ ነው ያልኩክ።
ማለት መጀመሪያም ቢሆን
መጀመሪያም ቢሆን እንደምወደው ሲመጣ እንደማገባው ነው እንጂ ያልኩህ ሌላ ምንም የተናገርኩት ነገር የለም። ገባህ አይደለ?
okay፣ አልወደውም ያልሽውን ነገር የሸመጠሽ ነው አላልኩም ያልሽ ነው።
አላልኩም አላልኩም። መች አልኩ? አልወደውም አልወደውም ብያለሁ አላልኩም
ብሩን ብቻ ነው የምፈልገው። ቆይ እንዴት አሁን የተናገርሽውን ነገር አሁን እንዴት
አላልኩም። በጣም ነው የምወደው፣ ላገባው እንደምፈልግ ሁሉ ነው የነገርኩህ።
ይሄን ደግሞ ሄደህ ልትነግረው ትችላለህ።
ስለዚህ አልወደውም ያልሽውን ነገር ብነግረው አያምንክም እያልሽኝ ነው?
ይሄ ደግሞ ጥፋት አይደለም። አያምንህም። ደግሞ እሱ ደግሞ እንደዚህም አያደርግም። አንተ ነህ ገንዘብ ፍለጋ ነው እንጂ እሱ እንደዚህ አያደርግም።
እሺ ለማንኛውም እዚህ ጋር ማለት እኔን አታውቂኝም፣ አንቺም አላቅሽም ማለት ነው።
አላቅህም። አንተ ማወቅም አልፈልግም። የሆነ መናጢ ነገር ነህ ስትታይ ራሱ።
ምን አለ መሰለሽ እዚህ ጋር እኔ ውጭ ያሉ ሰዎች እዚህ ያሉትን ሰዎች ወይ surprise እንዳደረግላቸው ወይ ደግሞ ከተጣሉ ለማስታረቅ ወይ ደግሞ በመሀላቸው ክፍተት ካለ እሱን ክፍተት አጣርቼ የምናገር ሰው ነኝ ማለት ነው። ስለዚህ ከአንቺ የምፈልገውን ነገር አግኝቻለሁ። አንቺ ብትሸመጥጪኝም አንቺ ብትዋሽኝም እዛ ጋር ያለሽ ካሜራው አለ። ከመጀመሪያ ጀምሮ ስናወራ የነበረው ነገር ሁሉ ካሜራ ውስጥ አለ ማለት ነው።
የምርህን ነው?
እየቀለድኩ አይደለም።
አንተ ምን አስበህ ነው? የምርህን ነው እንደዚህ የምታደርገው?
ቅድም ፋራ ሰገጤ ብለሽኝ ነበር፣ ግን ፋራነቴና ስልጥኔ እንግዲህ አሳይቼሻለሁ።
የምርህን ነው? እኔ ላይ እየተጫወትክብኝ ነው?
እየተጫወትኩብሽ አይደለም። የተጫወትሽበትን ሰው እውነቱን እየነገርኩት ነው።
እኔ እኮ እሱን በጣም ነው የምወደው። እሱን እኮ አጥቼ መኖር አልችልም። አዎ በጣም ነው የምወደው፣ እወደዋለሁ። በጣም ነው የምወደው። ሲቀጥል እሱን አጥቼ መኖር አልችልም። ምን ብዬ ላስረዳ?
ብሩን ብቻ ነው የምፈልገው እኮ ብለሻል።
አልፈልግም፣ አልፈልግም። ገንዘቡን ብቻ አይደለም እሱ ነው የምፈልገው። እንደውም ገንዘቡን አልፈልገውም፣ እሱ ነው የምፈልገው።
መጀመሪያ እኮ ተናግረሻል እኮ አንዴ። እኔ እኮ አሁን እኮ በዋሽም የማያሽ ነገር አለ። መጀመሪያ የተናገርሽው ነገር ሁሉ ስላለ
አንተ ምን አስበህ ነው ካሜራ ፊት ለፊት አስቀምጠህ? ባለጌ ባለጌ ነህ። እሺ
እሺ፣ እኔ ባለጌ ልሁን፣ ግን ይሄንን ቪዲዮ ሳይ ከእሱ ጋር ታወራላችሁ ያለውን ነገር ማለት ነው። እኔ ምንም ነገር አልነግረውም።
እሺ ይቅርታ። እሺ ማለት
ምንድን ነው ይቅርታ?
ማወቅ የለበትም፣ በፍጹም ማወቅ የለበትም።
ለምንድን ነው ማወቅ
የለበትም፣ የለበትም።
ለምን እኮ ለምን
ይጎዳብኛል። እንዲጎዳብኝ ደግሞ አልፈልግም። አዎ።
መጀመሪያ እንዲጎዳ ፈልገሽ ነው ወይስ ሳትፈልጊ ነው ያንን ነገር ያደረግሽው?
እሺ አንድ ነገር ልንገርክ፣ የእኔ ህይወት ያለው በሱ እጅ ውስጥ ነው። ገባህ አይደለ?
እንዴት ማለት?
በሱ እጅ ላይ ነው ማለት በቃ እሱ የሚልክልኝ ገንዘብ፣ እሱ የሚያደርግልኝ ነገር፣ እሱ የሚሰጠኝ ፍቅር ለእኔ ህይወት ያስፈልገኛል። በቃ please እንደተገናኘንም እንዳየኸኝም እዚህ ምን አይነት life ውስጥ እንደሆንኩም please አትንገረው።
ይቅርታ፣ ይሄን ማድረግ አልችልም።
እባክህ።
አምኖኝ ነው እሱ አንቺ ጋር የላከኝ። ስለዚህ እኔ ምንም አልነግረውም፣ ግን ሁሉም ነገር በአይኑና በጆሮ ሲሰማ ሁሉም ነገር ያረጋግጣል።
እባክህ እኔ ላይ ነው የምትጫወተው አንተ እንዴ? ምን ማለት ነው? ቆይ
ለምንድን ነው የማትይኝ?
አትነግረውም፣ አትነግረውም።
እኔ አልነግረውም አልኩሽ
እየለመንኩህ ነው እኮ አትነግረውም።
እህቴ በእናትሽ።
በእግዚአብሔር እሺ፣ በእግዚአብሔር ማወቅ የለበትም። ህይወቴ ነው የሚበላሸው።
አንቺ ለምን አትይኝም?
ህይወቴ ነው የሚበላሸው።